አይ ሶሲ ሞልቃቃ ከሞልቃቅነት ወደ መላቀቅ። አይ በመጨረሻ ደግሞ ጽናትን አሳገተቻት ማለት ነው። አይ እሷ ልጅ ወይ ስታወራ ያምርባት፣ ወይ ስትበላ፣ ወይ ስትሄድ፣ ወይ አርግዛ ብላ ብላ ደግሞ ጽናትና እንግዲህ ስለታወቀባት ነገሩ ያው አሳግታታለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and ማይ ብሮ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ሙስሊም ክርስቲያን ወገኖቼ ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ጽናት ክፍል 28 ይዤላችሁ መጥቻለሁ። ለቤት አዲስ የሆናችሁ subscribe እያረጋችሁ የደወሏን ምልክት በመጫን day to day የሚደርሳችሁ ይሆናል ቪዲዮ ማለት ነው። ነባሮች ደግሞ like፣ share እያደረጋችሁ ቆንጆ ቆንጆ ቪዲዮ ማን ነው comment አስቀምጡልኝ። ጽናት ድራማ እንግዲህ ሲጀምር ያው class ለማነጣጠፍ ወደ ሶሲ class ገብታ ነበር ጽናት። እና ቅድምማ የዋና አዳታለች ማለት መጠጡን ስላገኘችባት፣ ክላሷን ስታጸዳ መጠጡን ስላገኘችባት እና መጠጡን ለኪራ ስላሳየችባት ሶሲ ተብዬዋ በጣም ተናዳለች። ቅድም ወንድ ከምትሆኒና ቅድም እንደዛ ለኪራ ተናግረሽ እንደዛ ከምታሳብጂው እስኪ አሁን ያለሽን ተናገሪ ብላ አፍጥጣባታለች። ስሚን ለቀልድና ለምናምን ነገር ጊዜ የለኝም። ቁም ነገርም ለማውራት ራሱ ጊዜን አብቃቅቼ ነው፣ በትርፍ ጊዜ ነው ማውራት የምፈልጊውንና ሌላ ጭቅጭቅ ከሌለሽ ተናገሪ ፊት ለፊት አለች ኮስተር ብላ ጽናት። እና ከዚህ በፊት የ medical ምርመራውን እንደገና ደግሞ ጽንሱ በጭራሽ እንዳላረገዘ ካረገዘችም ደግሞ ከኪራ እንዳልሆነ እውነቱን ስነግራት እንዴት እንዳወቀ ግራ ገባ ሶሲ ተብዬዋ። ይህም አይሆንም። እሷ ከወጣች በኋላ ያው ስልክም ስታወራ ስትሰማኛለች ብላ ስላሰበች ክላሷን ጥርቅምቅም አድርጋ ጓደኛዋ ጋር ደወለች። ያለውን ሁኔታና ሶሲ ጽናት የቤት ሰራተኛዋ ሁኔታውንና ውሸቴን ስላወቀችብኝ ምን እንደማድረግ ላማክርሽ ነው ብላ ጓደኛዋ ጋር እያወራች ነው። በምታወራበት ሰዓት በብር ተደራደሪያት፣ ብር ስጫት ብላት ነው መሰለኝ ጓደኛዋ። በብር የምትደራደር ልጅ አይደለችም ልጅቷ ስትላት፣ እንግዳስ ያው መፍትሄው ማገት ነው ብላት ይሁን ተስማምተው ቴሌፎናቸውን ዘጉ። ጽናትም እየገሰገሰ ወደ ሳሎን ስትመጣ ናሆምና ማን ነበር ስሙ እያወሩ ነበረ። ናሆምና ኪራ ማለት ነው እያወሩ ነበረ። እንደገና ቤትም ስላለች ብቻህን ለማውራት ፈልጌ ነበር አንዴ ታወራኝ ስትለው ቤቲ ኮስተር ብላ ኧረ እባክሽ እኔ ሳልኖርላችሁ አይበቃችሁም ብቻችሁን የምታወሩት? አሁን እኔ ጋ ነው ከፈለግሽ እዚሁ ፊት ለፊት አውሪ አለቻት። ያው ስለ ሶሲ ጉዲ ስለሆነ እዚህ ሁላ ፊት ማውራት ስለደበራት ብቻህን ላውራ ብላ ካልሆነ በቃ ሌላ ሰዓት አውራለሁ ብላ ወደ ጓዳዋ ገባች። ኪራም እንደማንም ብሎ እንግዲህ የእብዴቷን ስክር ያለችውን ቤቲ ያው ተቀያይራለች። ሁኔታው ፊት ለፊት ተጋፍጣ እንግዲህ ያው ሶሲን እንደማይተዋት ስላረገዘችለት በዛ ላይ ደግሞ ጽናትንም እንደሚፈልጋት ስላሰበች እና ስላወቀች በጭራሽ እኔን ትቶ እናንተ አይሆንም ብላ ዝታለች። በተለይ በጽናት ላይ ማለት ነው። ቤቲ ተነስቶ ጽናትን ሊያወራ ሲል ኪራ ተቀመጥ ብላ አስቀምጠዋለች። አንዴ ምግቧ አንዴ ንግግሯ እያልክ ወይ ተነስተ ለምን አሸኛቸውም አለቻት። ናሆምና ጽናት ወደ መጥባት ሲሄዱ ምንድን ነው ምን ለማለት ፈልገሽ ነው ምናምን እያለ እያወራት እያለ እሷም ደግሞ ያው እንዴት ነው ምን ይሻልሃል? አሁን ዛሬ የመጣው ቁርጥ ውሳኔ እንዴት ነግራኝ ብዬ ነው። በቃ እኔ 5 ዓመት ሙሉ እናቴን እየዋሸዋ ፍቅር ፍቅር አለኝ ፍቅረኛ አለኝ ምናምን እያልኳት እስከ ዛሬ እንትን ብያለሁ። ምንድን ነው ነገርህ? ምንድን ነው ችግርህና አላማ? ወይ እፈልግሻለሁ በለኝ ወይ ደግሞ አልፈልግሽም ብለኝና ቁርጡን አሳውቀኝ ብላ ቁርጡን ለማወቅ ቤት መጥታለች። በዚህ ሁኔታ በጭራሽ ልነግርሽ አልችልም፣ ትክክለኛ ውሳኔ ስለማልወስን በጭራሽ አልነግርሽም ብሏት አለ። እና ጽናት ጽናት ብሎ ወደ ጽናት ስለሄደባት ደግሞ አሳያለሁ፣ እሺ አሳያለሁ፣ እንኳን ምግቧን ምኗን ምኗን ቀርቶ አይደለም አርቅ እዝች ባሮ ለውርልህ እግሬ ስር ተንበርክከህ ካለመንከኝ እኔ ቤቴ አይደለሁም ብላ ዝታ ከመቀመጫዋ ተነስታ ውልቅ ብላለች። ናሆምና ጽናት መጥባ kitchen እየተሳሳቁ ያለ ይኸው ሰሞኑ በት በት ተፍ ተፍ ብለን ያቺ ነገር ሳትሳካ አትቀርም። እሺ በቃ ነገሮች መሻቹና በቃ ትሄጃለሽ ምናምን አላት። የቱ ነገር ስትለው ግራ ገባው። እንዴ እኔ በት በት እላለሁ፣ አንቺ ጭራሽ ረስተሽዋል። ስንት መከራ እንቅልፍ ምናምን አይቼበት አንቺ ምንድን ነው ምናምን ታያለሽ ሲላት፣ እዚህ ቤት ስንት ነገር አለ ብለህ ነው፣ ምን ላድርግ ብለህ ነው? ደግሞ ያው የጤና ጉዳይ አሳስቦኝ እኮ ነው፣ ያመኛል፣ ምን ይላል፣ በቃ ሁኔታዎች ቢመቻቹልኝ ስላልሆነ የትኛው ነገር እንደሆነ ግራ ገብቶኝ ነው። ቆይ ለምን ከምታጓጓ አንተ አልነግረኝም አለችው። ይህ የውጭ ሀገሩ ነው የምትሄጂበት፣ የአረብ ሀገሩ በቃ ተሳካ ምናምን አለ። አዎ ነገ ምናምን የፓስፖርት ፎቶ ምናምን ትነሻለሽ፣ በቃ አለቀ ምናምን አለ። እስቲ እንደዚህ እያወሩ እያለ ወደ እንትን ወደዚህ ወደ ኤምባሲ ፎቶ ለምናምን ለማነሳት ሲሄዱ ኪራን ማስፈቀድ ስላለበት ወደ ሳሎን ስትሄድ ለኪራ ስትነግረው አበደ። እንዴት አትነግረኝም? ላታስፈቅጂ ነው ማለት ነው? ሳትወጪ እዚህ ቤት ወጥተሽ ቢሆን ኖሮ ስትመለሽ መግቢያሽን ትፈልጊ ነበር። ያው ኪራም ደግሞ ተለይታው እንደምትሄድ ስላወቀ በቃ እብድ ይሆናል ወይ በግልጽ አትሂጂ አይላት ወይ ምን አይላት፣ በቃ ብስጭጭት ብሎ ጥሏት ሄደ። ናሆምና ጽናትም ያው ፎቶ ለመነሳት ለፓስፖርት ወደ ውጭ ወጡ፣ ተያይዘው ሄዱ። በሌላ በኩል ናሆምና ጽናት kitchen እያወሩ እያለ ስለ ፍቅር እያወሩ ነበር እና በመሀል እኔ የሚሳካ ከሆነ ተሳካ፣ የማይሳካ ከሆነ ተብተብ ብዬ ወደ ገደለው ነው እንጂ የሚሄደው እንደዚህ ለፍቅር ካቅም በላይ ልክ እንደ ቤቲ እኮ አቁሎ እስከሚጠፋ ነው ኪራን የምትወደው እያለ እያወራለን ነበር። ይህንን ስትሰማ ሜሩ በቃ አላፈቀረኝም ማለት ነው፣ አልወደደኝም ማለት ነው ብላ ደረጅ ላይ ሄዳ እያለቀሰች ነበረ። ለምንድን ነው እንደዚህ ያረከው? በጣም መጥፎ ስሜት እኮ ነው የሚሰማ አለችው ጽናት። አውቄ ነው ባክሽ፣ ተምትጸጸት ይሻላታል። እኔ ያልወደድኳት ያላፈቀርኳት ቢሆን ይሻላል። ወዳታለሁ፣ ግን እሷ ተጸጸቱ ቢቀንስላት ብዬ እኮ ነው ውሸቴን እንደዛ ያልኳት አለ። ግን እሷ እኮ ብላ ሳትጨርስ ደረጁ ላይ እያለቀሰች እያለ ሶሲ ተብዬዋ መጣች። በጣም መርዝ መርዝ የሆኑ ነገሮች ነገረቻት። ስለ ህመሟ፣ ስለ ምናምኗ፣ ስለ ሁሉም ነገር እያስታወሰች ጭራሽ አይዞሽ እህቴ ቀና በይ ከማለቷ ይልቅ መርዝ ነሰነሰችባት። መንገድሽን ቀጥይ ምናምን ብትላትም ኧረ ምን እሷ ብቻ ቤቲ ምሳሉን አጊታ ስለ ጽናት አልመጣችም አላየሽም ብላ ስትጠይቃት ቆይ እኔ ጽናት ጠባቂ ይመስላለሁ እንዴ? እኔ ምን አሳወቀኝ ብላ ኮስተር ብላ መለሰችላት። ምናለ ጥሩ ሰውና ደህና ሰው ብትሆኒ ለምንድን ነው እንደዚህ ክፉና አውሬ የምትሆኒው ስትላት፣ አያገባሽም ምን አገባሽ ብቻ ስለ ህመሟ ቁስል እየነገሩ ሶሲ ተብዬዋም እና ቤት ተብዬዋም አውሬ ሆነውባት በቃ ስታለቅስ ነው የዋለችው። ይህን ጉድ የሰማው ኪራ እንዴት እንደዚህ ይደረጋል? አንተስ የውጭ ሴቶች አልቀውብህ ነው እሷን እንደዚህ የምታስለቅሳት? ይኸው ሁለት ቀኗ ሙዷ ሁሉ ተቃይሯል። በላ ጠጣ፣ ቆይ ምን እንዴት ብታስብ ነው ብሎ ጠየቀው። ሳሎን ቁጭ አድርጎ ናሆምን እኔ እኮ ሳላስበው ነው ይሄ ሳላስበው ነው ፈልጌ ይመስልሃል እንደዚህ የሆንኩት? በቃ ሳናስበው ያው ወደድኳት፣ እንደምወዳትም ነገርኳት። እዚህ ቦታ ትደርሳለች ብዬ አላሰብኩም ነበር ብሎ መለሰለት። ናሆም ፎቶ ከተነሱ የፓስፖርቱን ፎቶ ከተነሱ በኋላ በቃ መንገዱን ካወቅሽው ወይ ልሸኝሽ ወይስ ደግሞ አንቺ ትሄጃለሽ? እኔማ ሻይ ልጋብዝሽ ነበር ሲላት ጽናትን አይ አይሆንም፣ ታውቂ የለ ኪራ በጣም ነው የሚቆጣው፣ ጓደኛህን አታውቀውም እና ነው። ስለዚህ ቶሎ መመለስ አለብኝ ምናምን በቃ እሺ ካወቅሽው ተመለሽ፣ እሺ እኔ የምሰራት ነገር አለኝ ስራዬን ጨርሼ እመጣለሁ ብለው እሷም ወደ ቤቷ እሱም ወደ ስራው ተለያዩ። መንገድ ላይ እየሄደች እያለ አንድ ጎረምሳ ከኋላዋ ከኋላዋ በመጨረሻ ደግሞ ነካ አድርጎ ሰላም ነው እንዴት ነው ከተባባሉ በኋላ የኪራ ኪራ የሚባል ሰፈር ታውቂያለሽ? ኪራ ማን አሏት። የአባቱንም ስም ጠቅሰው አዎ ኪራ የኔ ብላ ድንግጥ አለች። ማለት ያሰሬ ስለሆነ ያው ኪራ አውቀዋለሁ ለማለት ያክል ነው ብላው የሆነ እቃ አለ እሱን እቃ አስቀምጬልሃለሁ በይው ስሙንም ጠቅሶ እከሌ ይባላለሁ አለ። ስሙ ስላልተያዘ ነው ይቅርታ። እከሌ ይባላለሁ ብሎ እጇን ዘርግታ እንድትተዋወቀው ፈቀደላት። እሷም ዘርግታ እሺ ችግር የለውም እነግረዋለሁ ብላ እጇን ስትዘረጋ በዛው ድንዝዝ አድርጓታል። ያው እንግዲህ ሶሲ ተብዬዋ ከጓደኛዋ ጋር ተመካክራ እንግዲህ ልታሳግታት የነበረችውን ያው የሶሲን ጉድ ስላላረገዘች ስላረገዘችው ልጅ ስለ ሜዲካሉ ምርመራ ስላወቀችባት ጓደኛዋ ጋር ተማክራ ያው እንግዲህ አሳግታ ልታስፈራራት ነው የሚሆነው። በመጨረሻ ያው ፍራሽ ላይ ተኝታ ራሷን ግንብ ውስጥ ግንብ የመሰለ ቤት ስር ነው ያገኘችው። መልሳም ብትነሳ መልሳም እንደዛው አድርጎ አስተኛት፣ አስደነዘዛትና መልሳ ተኛ። በመጨረሻ ሳሎን ተቀምጠው ይህ ገባች እስካሁን አልመጣችም እንደ ሜሮን ቤቲም ቤቲ ለብቻዋ እኔን አያርገኝ እኔን አያርገኝ። 5 ዓመት እንደዛ ስቃይን አይቼ የገነባሁት ፍቅርማ እንዲ ገደል አይገባም። የማንም የምንም አይሆንም፣ የማንም የምንም አይሆንም፣ ቁሜ ማየት አልችልም እያለች እያወራች ብቻዋን ኪራ መጣ ከውጭ። በመጨረሻ መጣ። እየጠበቅንህ አንተን አለችው ኮስተር ብላ ቤቲ ተብዬዋ። ይቅርታ አቦ ታክሲ በጣም እያስተጓጎለኝ ነበረ፣ የሚበላ የለም እንደ ርቦኛል ሲል አልመጣችም እኮ አለች ሜሩ። አልመጣችም በቃ ናሆም ጋር ጠዋት እንደሄዱ አልመጡም አለ እሱም። አዎ አልመጡም፣ የሆነ ነገር ሆነው እንዳይሆን ብሎ ለናሆም ሲደውል ስልኩ አይሰራም፣ የጽናትም ስልክ አይሰራም። ቆይ ምን ሆነው ነው? ምን ተፈጥሮ ነው እስካሁን ያልመጣችበት ምክንያት እያለ እየተጨቃጨቀ ወይ ልፈልጋት እንደ ውጭ ብሎ ተነስቶ ከመቀመጫው ሄደ። ፊልሙም እዚህ ላይ ያበቃል። ውድና የተከበራችሁ የመሪም and ማይ ብሮ ቤተሰቦች እንግዲህ የዛሬው ድራማ ይህን ይመስል ነበረ። ሀገራችንን ሰላም አላህ ያድርግልን። በያለንበት አላህ ከመጥፎ ነገር ይጠብቀን። ቤተሰቦችዬ like፣ share በማድረግ subscribe በማድረግ አበረታቱኝ እላለሁኝ። እንግዲህ መጪውም ረመዳን ነው፣ ስራውን አላህ ያቅልልን። Next እስከምንገናኝ መልካሙ ሁሉ እመኝላችኋለሁኝ። والسلام عليكم ورحمة الله وبركاته። Bye bye።